ምሳሌ ክፍል 21 እና 23። ሰላም ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? ብሩኬ በጣም አሳዝኖኛል። ምክንያቱም ምሳሌ በጣም እያማማት ስለሆነ ብሩኬ ጨንቆታል። ማህሌት መንገድ ዳር ለማኝ መስላ ወይም ደግሞ እብድ መስላ ወጥታለች። ለምን ብሩኬ ልቡ እንዲራራለት አለዛ ቤት መመለስ ስለማትችል ማለት ነው። ብዙ ጊዜ በተደጋጋሚ እሱ በሚሄድበት መንገድ ላይ እየተቀመጠች ልክ እብድ መስላ ምናምን ብሩኬ ወደ ቤት እንዲመልሳት ትፈልጋለች። ሞገስ ጋር ትመላለሳለች። ሞገስ ግን በጭራሽ አይፈልጋትም። በጭራሽ ሲጀመር እሱ ገና የመጀመሪያው በጣም የሚያፈቅራትና የመወዳት ልቡን የሰበረች ነገር ግን ከልቡ መውጣት የማትችል አንድ አፍቃሪ ያለችው መቼም የማይረሳት። ስለዚህ በእሷ የተነሳ ነው ሞገስ ያንን ይዞ ሀብታም ሊሆን የቻለ። እንዲሁም ደግሞ ሴትን ማፍቀር ወይንም ደግሞ ከሴት ጋር መቆየት የማይችለው ሞገስ በዛ ምክንያት ነው። ነገር ግን ብሩኬ በጣም ተጨንቋል። ምክንያቱም ምሳሌ መታከም አለባት። ሞገስ ግን ዛሬ ነገ ቀጠሮ እየሰጠ ቀን ያስረዝማል። ብሩኬ መጠበቁ ሰልችቶታል። ልጅቷ ግን መታከም አለባት። ብሩኬ ግራ ገብቶታል። በጣም አዝኖበታል በሞገስ ላይ ራሱ ማለት ነው። ምክንያቱም ቀጠሮ ይሰጠዋል። ቀጠሮ ሲደርስ አሁንም ብሩ አልሞላልኝም እያለ ነገር ግን ካገኘ ደግሞ መሸጥ ትችላለህ፣ ብር ስላልሞላልኝ ነው ትታከማለች እያለ አጉል ተስፋ ነው የሚሰጠው ማለት ነው። ከየትም ከየትም አምጥተው ምሳሌ ማሳከም ከብዶት አይመስለኝም፣ ግን የልጅ ስሜት የሚገባ አይመስለኝም ሞገስ ማለት ነው። ምክንያቱም ልጅ የወለደ ወይም ደግሞ ልጅ ያለ ሰው ስሜቱ ይገባዋል። ከዛሬው ንግግሩ ላይ ስራ ተረዳሁት ነው ማለት ነው። ምክንያቱም ልጅ ምን ያህል እንደምታሳስብና ምን ያህል እንደምታሳሳ ሞገስ አልገባውም። ለዛም ነው ቀነ ቀጠሮ እየሰጠ ቀን የሚያስረዝምበት። ብሩኬ ግን ሁል ጊዜ ይጠብቀዋል። ዛሬም ቀጠሮ ሲይዝ ብር ይዞልኝ መጥቷል እያለ ይጓጓል ማለት ነው። ሞገስ ግን አይ አልሞላልኝም እያለ ነው ሁሌ ምክንያት የሚያበዛ ማለት ነው። ነገር ግን መሀሌት ከሞገስ ጋር መሆን ፈልጋለች። እሱ ግን በጭራሽ አላቀርብሽም፣ አልወድሽም፣ አልፈልግሽም፣ ከጎኔ ከአጠገቤ እንዳትደርሺ ብሏታል። አማራጭ አጣች። አማራጯ ብሩኬ ነው፣ ወደ ቤት መመለስ። ከተመለሰችም በኋላ ልክ እንደ ቀድሞ ተንኮሏን መስራት፣ ቅድስት ላይም የሆነ ነገር መስራት፣ ቅድስትንም ለማጥፋት ትፈልጋለች። ምክንያቱም መቼም ቢሆን ተንኮሏን አትተውም፣ መቼም ቢሆን። ግን ታዲያ ያሰበችው አልቀረም። በክረምቱ በዝናቡ ውጪ ነው ያደርኩት፣ እዚህ ነው የተቀመጥኩት፣ ቤት አጥቻለሁ፣ ቤት የለኝም፣ በረንዳ ላይ ወድቄያለሁ እያለች በየቀኑ መንገዱ ላይ እየተቀመጠች ትለምነዋለች። ምሳሌ ራሷ አሳዘነቻት። እማዬ በቃ ቤት መልሳት አባዬ አታሳዝንም እያለች ያቺ መድኃኒት ስታበላትና ሞቷን ስትጠባበቅ የነበረ ሴትዮ ምሳሌ ዛሬ ግን ለሷ አዝናላታለች። ወደ ቤት እንድትመለስ ትፈልጋለች። ምሳዋን ራሷ ሳትበላ ነው የዋለችው ምሳሌ። አያችሁ ግን የልጅ ልብ ንጹህ፣ ቂም አላዘችባትም። ነገር ግን ያሰበችው አልቀረም። ወደ ቤት እግሩ ላይ ወድቃ ልክ ዝናቡ ውስጥ ብርዱ ውስጥ እዚህ ነው ያደርኩት ብላ ለምና እባክህ ለትንሽ ጊዜ ወደ ቤት መልሰኝ ብላ ብሩክ መጨከን አቅቶታል። ምክንያቱም ሰካራሞች ምናምን እዛ ጋ የሆነ ነገር እንዳያደርጓት ብሎ ፈርቶ እቤት መልሷታል። እቤት ከተመለሰች በኋላ አልተቀመጠችም። ሌሊቱን ክፍሌ ገብቼ ካልተኛው ወይንም ደግሞ እንደነበረ ካልሆነ እሱ ደግሞ አይሆንም፣ ከአሁን በኋላ እኔና አንቺ አንድ ላይ መሆን አንችልም ብለዋታል። ምሳሌ ጋር ሊተኛ አለችው። በፍጹም አይሆንም፣ ሶፋ ላይ መተኛት አለብሽ ብሏታል። እሷ ግን ቀጥ ብላ ብሩኬ መተኛቱን አረጋግጣ ማንጋ ነው የገባችው? ቅድስቴ ጋር ነው የሄደችው። ቅድስቴን በትራስ አፍናት የሆነ ነገር ልታደርጋት ማለት ነው። ስለዚህ ብሩኬ ግን ተጠራጠረ። ምሳሌ ጋር ተኛለሁ ብላለች አለና ከክፍሉ ተነስቶ ሲወጣ ምን እያደረገች ነው? ቅድስት ክፍል ገብታ ቅድስትን በትራስ እንትን እያለች ብሩኬ ከች አለባት ማለት ነው። ስለዚህ የሚቀጥለው ምን ይፈጠራል? ብሩኬ መልሶ ያስወጣታል ማለት ነው ወይስ ምንድን ነው የሚፈጠረው? ምንድን ነው ዘዴ የምትፈጥረው? ምንድን ነው የምትለው? ቅድስት ደግሞ አልነቃችም። እልም ያለ እንቅልፍ ተኝታለች። ብትገላትም ትችላለች። ምክንያቱም ብሩክ መጣባት እንጂ ቅድስት ምንም አልነቃችም። ምንም ተኝታለች፣ ደክሟታል። ስለዚህ ብሩኬ አሁንም ማህሌትን ካላስወጣት ሰላም አይገኝም እዛ ቤት። ብሩክ መቼም ቢሆን ሰላም አያገኝም። አሁንም መልሳ ምሳሌ ላይ የሆነ ነገር ማሰብ አይቀርም። እንዲሁም ቅድስቴ ላይ የሆነ ነገር ማሰብ አይቀርም። ከቤት ከወጣች ግን ውጪ ያለ ጠላት መጠባበቅ ይሻላል። ቤት ውስጥ ሆኖ ስራችሁ ሆኖ ከሚጎዳችሁ ጠላት ከውጪ ሆኖ ውጪ እኮ ጠላት አለኝ ብላችሁ ስትወጡ መንገድ ላይ የምትጠባበቁ ጠላት ይሻላል። ምክንያቱም ውስጣችሁ ስራችሁ ያለን ጠላት እንዴት እንደሚጎዳችሁና በምን ሰዓት እናንተን እንደሚጎዳና እናንተን እንደሚጥል አታውቁም በፍጹም። ምክንያቱም ስሩ ሆና ውስጡ ሆና ሚስቱ መስላ ነው ምሳሌ ላይ ብዙ ነገር ስትሰራ የቆየችው ማለት ነው። ስለዚህ ብሩኬ እንግዲህ ፈጣሪ ይሁን እላለሁ። የሚቀጥለው ላይ ምን እንደሚፈጠር እንግዲህ አብረን እናያለን። ማህሌት ምን አስባ ነው? እውነት ምሳሌ አታሳዝናትም? እውነት ምሳሌ በህመም እንደዚህ ስትሰቃይ የልጅ ስሜት አይሰማትም? አብረን የምናየው ቪዲዮ like አድርጉ።